ከዛ እዚህ ጋር ያዘጋጀናቸውን ኩዳር እናደርጋቸዋለን። ምክንያቱም ጊዜ ስለማይፈጅ በፊት አላደረኩትም ማለት ነው። ይሄ የሚወጣ ነው፣ ስለማወጣው ነው ይሄንን ያረኩት። ቅመም ነው እዚህ ውስጥ ያለው የተለያየ ቅመም ነው። እንደዚህ ታደርጉና በፈለጋችሁ ጊዜ ብዙ ጣዕሙን እንዳይጎፈንንባችሁ እንዳይማርከው ማለት ነው። ታወጡታላችሁ እንደዚህ በፈለጋችሁ ሰዓት እና ይህንን ይመስላል። ደግሞ ይብሰልና ማላለቂያው ላይ አሳያችኋለሁ ማለት ነው። በየቤታችሁ ሁላችሁም አሰራራችን የተለያየ ነው ብዬ አስባለሁ። ይህን እንደዚህ አድርጌ የቆራረጥኩት የፈለገ ይበላዋል፣ ያልፈለገ ደግሞ እያወጣ ያስቀምጠዋል ማለት ነው። ፋሶሊያ፣ ድንች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ቤተሰቦች እህት ወንድሞቼ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ተተረፍ ተረፍረፍ ይበልላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እናንተ እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላምታ ይድረሳችሁ እያልኩኝ ሾርባ በኩዳር እንሰራለን ማለት ነው ዛሬ ኢንሻአላህ። እስከ መጨረሻው ድረስ ተከታተሉ። የታየ ምንድን ነው የሚባለው? አስተያየታችሁንና ሀሳባችሁን comment ላይ ማስቀመጥ እንዳትረሱ። በዛውም share፣ like፣ comment እያደረጋችሁ አበረታቱኝ። ግዳፋችሁ እና እዝነታችሁ አይለየኝ እላችኋለሁኝ። ለወገን ወገን ነውና ደራሹ ነው የሚባለው። አበረታቱኝ ማለት ነው። እናንተ ስታበረታቱኝ እኔም እበረታለሁ፣ ጠነክራለሁ ማለት ነው። ግዳፋችሁ አይለየኝ እላችኋለሁኝ። እንደምታዩት እዚህ ጋር የቲማቲም ድልክ አለኝ እዚህ እንደምታዩት። ይሄ ደግሞ ዘንጅቢልና ነጭ ሽንኩርት ነው። ይሄ fresh ስጋ ነው። እዚህ ጋር ደግሞ የተለያዩ ኩዳሮች አሉኝ። جزر፣ بطاطس፣ ፋሶሊያ። ይሄ የስጋ መጥበሻ ነው፣ ስሙን አላውቀውም። ድንች አለኝ። እዚህ ጋር فلفل رومي በሁለት አይነት አለኝ ማለት ነው። እና ኢንሻአላህ ደግሞ ሰርቼ እየሰራሁኝ አሳያችኋለሁ። ይኸው እዚህ ጋር እንደምታዩት ሽንኩርት እያቁላለሁ ነው። ኢንሻአላህ ሽንኩርቴን ጠባብስና እመለሳለሁ። ተከታተሉ ማለት ነው። እዚህ ጋር እንደምታዩት ስጋዬን ጨምሬያለሁ። ትንሽ ልጥበሰውና እመለሳለሁ ማለት ነው። እሺ ቤተሰቦቼ ተመልሼ መጥቻለሁ። ቆይታ እንዴት ነበር? እንደምታዩት እየጠበስኩት ነው ያለሁት። የተወሰነ እንደዚህ አድርጌ ታቁላላሁት በኋላ የቲማቲም ድልኬን እጨምራለሁ ማለት ነው። ቲማቲማችንን እንጨምራለን። በዚህ ደግሞ ትንሽ እንጠብሰዋለን ማለት ነው። ሌላ ነገር ሳንጨምር በዚህ ትንሽ እንትን እንለዋለን፣ እናቁላለዋለን ማለት ነው። ይሄው እንደምታዩት በዚህ መልኩ እየበሰለ ይገኛል ማለት ነው። እናንተ ቲማቲም አለማድረግ ትችላላችሁ። እኔ ግን አለ ቲማቲም መጠቀም አይሆንልኝም። ላዚም ቲማቲም መኖር አለበት ማለት ነው። የሆነ ነገር ስጠቀም ቲማቲም ማድረግ ደስ ይለኛል። አንደኛ ቲማቲም ለሰው ልጅ ጥሩ ነው። ለሁሉም ነገር ቲማቲም አሪፍ ነው። እንደ እኔ እንደዛ ይመስለኛል። የእናንተን አላቅም። አለመጨመርም ትችላላችሁ ማለት ነው። ቀይ እንዳይሆንባችሁ ከረን ቢጫ እንዲሆንላችሁ ከረን እንዲያመጣላችሁ ከፈለጋችሁ ቲማቲም አለማድረግ ትችላላችሁ። ፍላጎታችሁ ነው። ሁሉም በየቤቱ እንዳሰራሩ ይለያያል። የኔ ጠሪቅ ደግሞ እንደዚህ ነው። ኢንሻአላህ እስከ መጨረሻው አስጎበኛችኋለሁ። ተከታተሉ ማለት ነው። እሺ ቤተሰቦቼ እዚህ ጋር የሚያስፈልጉኝን ቅመማ ቅመሞች አዘጋጅቻለሁ ማለት ነው። ሎሚና እርድ፣ ይሄ ግርፋ ነው።
እዚህ ማጂ አለኝ። አንድ ከውስጧ ያለውን አንዷን እጠቀማለሁ። ይቺ ደግሞ ምንድን ነው የምትባለው? ማጂ ናት። ነገር ግን የአልዋን መቀየሪያ ናት። ይሄ ምንድን ነው ስሙ? ቢስሚላ። እዚህ ጋር ራሱን የቻለ የሾርባ ባህራት አለኝ። አይታይ እንደሆነ አላውቅም ብቻ ኢንሻአላህ እነዚህን ልጨምር ነው ማለት ነው። አያት ይቺ ዛፈራን ናት። የዛፈራን ማጂ ናት። የዛፈራን ማጂ ያኔ ለመልክ ቀይ ቢጫ ለማድረግ ከፈለጋችሁ። እሺ ቤተሰብ፣ እንደምታዩት እንዲህ አድርጌ በደንብ አድርጌ ጠብሻዋለሁኝ። አሁን የፈላ ውሃ አለኝ፣ እሱን እጨምራለሁ ማለት ነው። ሽንኩርቱና ስጋው ደህና ሆኖ መቁላላት አለበት። እንደዚህ በፈላ ውሃ ትንሽ ትንሽ እያደረግን የተወሰነ ታቁላላ ነው በኋላ የምንፈልገውን ያህል የምንፈልገውን መጠን ያህል ውሃ አድርገን እንገጥመዋለን ማለት ነው። ስጋው እንዲበስል የተወሰነ ደቂቃ እናስብለትና ይበስላል ማለት ነው። እና ይሄንን ይመስላል። ደግሞ በቀጣይ እንገናኛለን። እሺ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። በድጋሚ ተመልሻለሁ። እዚህ ጋር በጎን ሩዝ እያበሰልኩ ነው። ያው እንግዲህ ስራችን ነው። እኛ የመዳም ቅመሞች ልበላችሁ እንጂ የመዳም ሸቃላማ አይደለም። ራሴን በራሴ ምን ነው ሸዋ። ሩዜን በጎን እዚህ እያበሰልኩ ነው። ከዛ ደግሞ ወጣችን እዚህ በጎን እየፈላ ነው። እዚህ ሀገር ኢዲያም ነው የሚባለው፣ እኛ ሀገር ወጥ ነው የምንለው አይደል እንዴ? ስለዚህ እዚህ ጋር ያዘጋጀኋቸውን ዘንጅቤልና ነጭ ሽንኩርት ጨምራለሁ ማለት ነው። ምክንያቱም ጣዕሙና ሽታው እንዳይጠፋብኝ ማላለቂያ ላይ ነው የማደርገው ማለት ነው። ምክንያቱም ዘንጅቢልና ነጭ ሽንኩርት ቶሎ ወደ ማረር ይፈጥናልና ጣዕሙም ይጠፋል መጀመሪያ ላይ ከተደረገ ማለት ነው። ከዛ እዚህ ጋር ያዘጋጀናቸውን ኩዳር እናደርጋቸዋለን። ምክንያቱም ጊዜ ስለማይፈጅ በፊት አላደረኩትም ማለት ነው። ይሄ የሚወጣ ነው፣ ስለማወጣው ነው ይሄንን ያረኩት። ቅመም ነው እዚህ ውስጥ ያለው የተለያየ ቅመም ነው። እንደዚህ ታደርጉና በፈለጋችሁ ጊዜ ብዙ ጣዕሙን እንዳይጎፈንንባችሁ እንዳይማርከው ማለት ነው። ታወጡታላችሁ እንደዚህ በፈለጋችሁ ሰዓት እና ይሄንን ይመስላል። ደግሞ ይብሰልና ማላለቂያው ላይ አሳያችኋለሁ ማለት ነው። በየቤታችሁ ሁላችሁም አሰራራችን የተለያየ ነው ብዬ አስባለሁ። ይህን እንደዚህ አድርጌ የቆራረጥኩት የፈለገ ይበላዋል፣ ያልፈለገ ደግሞ እያወጣ ያስቀምጠዋል ማለት ነው። ፋሶሊያ፣ ድንች፣ ጀዘር ነው የተጠቀምኩት። እናንተ ፈለጋችሁትን አድርጋችሁ መስራት ትችላላችሁ። እንደ ፍላጎታችሁ በቤታችሁ ያለውን ነገር አድርጋችሁ መስራት ትችላላችሁ ማለት ነው። እና ተከታተሉ። በቀጣይ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ጀሚያን ቤተሰቦች እንዴት ናችሁ? ደህና ናችሁ? በድጋሚ ተመልሼ መጥቻለሁ። ይኸው ሾርባችን እዛ አልቋል። ሾርባ ማድረግ ትችላላችሁ። መረቅ፣ ኢዲያም የፈለጋችሁት መሆን ይችላል። ነገር ግን ይሄ ሾርባ ነው። በሾርባ አሰራር ነው የሰራሁት ማለት ነው። ይኸው ሩዛችንም እንብላ። እዚህ ጋር ደግሞ ሰላጣ አለ፣ ዲቁስ ማለት ነው። ያው አንዳንድ ጊዜ ጥርሴን ያመኛል፣ መቆርጠም አልችልም፣ እንደዚህ ደቁሼ ነው የምጠቀመው ማለት ነው እኔ ብዙ ጊዜ። እና ማኑ እንብላ፣ تفضلوا أهلا وسهلا ብያለው ማለት ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ እስከምንገናኝ ድረስ በያላችሁበት አላህ سبحانه وتعالى ይጠብቃችሁ፣ ይጠብቀን ሁላችንንም። በሰው ሀገር ወጥቶ ተመቅረት አላህ ይጠብቀን። ሀገራችንንም ሰላሟንና ፍቅሯን አንድነቷን እንደነበረች ይመልስልን። እውነት ይሄ ዘረኝነት፣ ብሔር፣ ጎጠኝነት ነውና ሀገራችንን እያዘቃዘቃት ያለው፣ ዘመዶቻችን፣ ወገኖቻችን ምስኪኖቹ ምንም የማያውቁት የዋሆቹ እያለቁ ያሉትና ለሀገራችንም ዱዓ ማድረጋችን መጸለያችንን አንዘንጋ። ሁላችንም ባለን ሚዲያ ለሀገራችን እናስተላልፍ። መቼም ዩቱብ ላይ እስካለን ድረስ እስበሳችን እየተገዳደፍን share እየተደራረግን ለሀገራችን ይጠቅማል ያልነውን ነገር ብንሰራና ብናስተላልፍ ለእኛም ይጠቅመናል ብዬ ነው የማስበው። ዝም ብለን በዘረኝነት በመባላት ባልሆነ ነገር አሉ አሉ እያልን እንትን ሚዲያውን የምናጨናንቅ ይጠቅማል ያልነውን ነገር ትንሽም ሰዓት ብትሆን ግማሽ ደቂቃም ብትሆን ብናስተላልፍ ይጠቅመናል ብዬ አስባለሁ። እና ኢንሻአላህ like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ እላችኋለሁኝ ቤተሰቦቼ። ኢንሻአላህ እንደዚህ አንዳንድ ነገሮች እየሰራው ለቃለሁኝ። አበረታቱኝ ነው የምላችሁ። እንግዲህ ሌላ የምለው ነገር የለኝም። በቀጣይ እንደምንገናኝ ተስፋ አለኝ ኢንሻአላህ ባላህ ፈቃድ። በተለየ ነገር ደግሞ ለሰው ያስተምራል ያልኩትን ሰርቼ እመጣለሁኝ። እስከምንገናኝ ድረስ ደህና ሁኑልኝ። በያላችሁበት በያለንበት አላህ ይጠብቀን። ያው እንግዲህ ሁሉንም ነገር ማድረጋችሁን እንዳትረሱ። አስተያየት ለ comment ምናምን ጣፉ ማለት ነው። ቸው በቃ እኔ ብቻዬን ወሬ አልችልም እና ደህና ሁኑ። በቀጣይ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።